እታያለሁ። ካሜራማን በደንብ እታያለሁ። እንዴት ነው ግን አምሮብኛል? አምሮብኛል ብዬ አስባለኝ። እና አዲስ ሰው ስንተዋወቅ እንግዳ ስንቀበል አምሮብን ፏ ድምቅ ሽብርቅ ብለን መሆን አለበት እና ለዛ ነው family ዎች እንደዚህ ሆኜ እየጠበቅኩ ያለሁት።
ሩታ ምን ታርጋችሁ? አብርሽ ጥርግ ይበል። ሲጀመር ሩታና አብርሽ መቼም ተለያይቶ አይለዩም። ምክንያቱም ሩታ የአብርሽ የገቢ ምንጩ ናት ማለት ነው። አብርሽ ከሩታ ከሆነ በኋላ ነው ብዙ ነገሩ የተቀየረው ማለት ይሄ የማይካሄድ እውነት ነው ማለት ነው። በደህና ቤት ይኖራል፣ የመኪና ባለቤት ሆኗል፣ ብዙ ነገሩ ተቀይሯል። ስለዚህ ሩታን መቼም አይተዋትም፣ መቼም ደግሞ ተለይቶ አይለዩም ማለት ነው። ፍቅር በእርግጥ የመጀመሪያ ፍቅረኛው ናት፣ ይዋደዱ ነበር። ከፍቅርም በነበረ ሰዓት ግን more ደግሞ ከሩታ ከሆነ በኋላ ደግሞ ህይወቱ በሙሉ ተስተካክሎለታል። ማንም YouTuber የማይኖረውን ህይወት ነው በትንሽ ጊዜ የለወጠችው ማለት ነው። ያ ምንድን ነው? በሰዎች እንዲወደዱ አድርጋለች። እሷንም ሰው ወዷታል። አብርሽንም ደግሞ እንዲወደድ ያደረገች ሩታ ናት። ይህንንም ልትሄዱ እኮ ነው አሁን። አንዳንዴ ነጭ ነጯን እናውራ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬም በድጋሚ መጥቻለሁ ማለት ነው። ዛሬ የመጣሁበት ቪዲዮ በእርግጥ የሩታ ስራ ቢያናደኝም ግን ያለ ቦታን ደግሞ ስትነኳት ደስ አይለኝም። እውነቴን ነው የምላችሁ እና በእርግጥ ያደረገችው ነገር ልክ አይደለችም። ግን እንደዚህ ያደርጋለች ተብሎ ደግሞ ሂዶ ከድሮ ፍቅረኛው ጋር ደግሞ እንደዚህ መላላጥ ያስጠላል፣ ይደብራል፣ እውነት ለመናገር ማለት ነው። ምክንያቱም ከፍቅር ጋር አሁን ሁን ብትሉት አይሆኑም። አብርሽም ከሩታ ጋር ደግሞ ተለያይም ብትሉት አይለያይም። ነገር ግን ደግሞ ለድራማ ለውሸት ተብሎ ደግሞ ከድሮ ፍቅረኛው ጋር እንደዚህ መሆን አግባብ አይደለም። ሩታም ደግሞ መፍቀድ አልነበረብሽም። ይሄ ነገር የምር ሊያገረሽ ይችላል። ለውሸት የተጀመረ ነገር እውነት ሊሆን ይችላል ማለት ነው። ያ ስላችሁ ማለት እንደ መጀመሪያው የምሬን ነው። ምንም በችግርም በምንም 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 ብታሳልፉ እንደ መጀመሪያ እንንጃ ያ ምናልባት ካልተገናኛችሁ በስተቀር እንጂ ስትገናኙ more ደግሞ ፍላጎታችሁ እየጨመረ ስለሚሄድ ሩታ ይሄንን season መፍቀድ አልነበረባትም። እንደዚህ አይነት ትወና መፍቀድ አልነበረባትም። ግን ሩታን ደግሞ ለምን እንደምሰድቧት አላውቅም። ሩታ ሲጀመር አብርሽን ሰው እንዲሆን ያደረገችው ሩታ ናት። ይሄም አይካድ ነገር ነው። እኔ ፍቅርን እጠላታለሁ ማለት አይደለም። ፍቅርንም በጣም ነው የምወዳት። ነገር ግን እውነት እውነቷን ስናወራ ሩታ ትንሽ ትለጣጠፋለች ምናምን የሆነ ምንድን ነው የሚባለው የሆነ ሀያ አታረግም ለሰው ልጅ የሆነ አለ አይደል ውስጥ ውስጡን ትገባለች ምናምን ነገር በካሜራ ፊትና ከካሜራ ጀርባ የሚደረገውን ነገር ለይታ አታውቅም እንጂ ሩታ የምር ጸዴ ናት። እውነት ለመናገር እኔ ሁሉ ነገሯ ይመችኛል። ግን ትንሽ እቺ part ዋ ለእኔ ማለት እንደ personality ለእኔ ነው ያልኩት፣ እናንተን አላውቅም። ግን እቺ ነገሯ እንጂ እኔ በቃ በሁሉም ነገር የሆነ perfect የሆነች ልጅ ናት። እውነት ንግግር የምትችል፣ ትወና የምትችል በቃ አለ አይደል ብዙ ነገሩም የተለወጠው የአብርሽ ሩታን ካገኘው በኋላ ነው። ቡታጀራ ነበሩ፣ መኪና ገዙ ከሩታ ከሆነ በኋላ። ከዛ በኋላ አዲስ አበባ መጡ። ምን የመሰለ አፓርታማ ነው ተከራይቶ የሚኖሩት አስቡት እንጂ የምር ያ ነገር ፍቅር ላይ አልነበረም ወይ ልትሉኝ፣ ያኔ ታዋቂም አልነበረም። ግን እንዲታወቅ ያደረገችው ደግሞ ሩታ ናት አይደል? እንዲ ድራማ ቢሆኑም ግን አሁን በሰዎች ዘንድ እንዲወደድ እንዲታወቅ ያደረገችው ሩታ ናት። So አሁንም ደግሞ የእውነት የሚመስላችሁ ሰዎች፣ የእውነት ፍቅር ጋር ተመለሰ ምትሉ የምታስቡ ሰዎች አታስቡት። ሩታን የፈለገ ሰው ተው ቢለው ራሱ አይተውም። የሰው ልጅ ነው፣ ፍቅርን ሊፈልጋት ይችላል። እንደ ድሮ እመለሳለሁም ብሎ ሊያስብ ይችላል። ግን ይህንን season መፍቀድ አልነበረባትም ሩታ።
ምክንያቱም ውስጧ ላይ ያልሆነ ጥርጣሬ ያመጣባታል። በእርግጠኝነት ነው ምላችሁ። እና ይሄ ደግሞ ድራማ ፍቅርም ራሱ ጨዋ ነበረች፣ መታገበችበት፣ ተጨማለቁ። የምር ይሄ ድራማ እኔ እንጃ ብቻ ግን ሳላደንቃቸው አላልፍም። አብርሽ የምሬ ነው ምላችሁ። አዳሜ ይንጫጫ፣ አዳሜ ምን ይሁን ምን ይሁን ይችላል። የምሬ ነው ምላችሁ። ሚዲያውን ገና አንጫጫዋለሁ ብሏል እኮ ከዚህም በፊት፣ ገና አልታወቅኩም ገና እታወቃለሁ ብሏል። እና so እያሳየን ነው የምር ጀግንነቱን እኔ ሳላደንቅ አላልፍም። ነገር ግን ሩታን ስሰድቧት ነው እኔ ማልወደው፣ የሆነ የማይሆን ነገር ስሰድቧት። እንዴ ሩታና አብርሽ ፍቅር ፉፉ ተመካክሮ በሰሩበት ነገር በሁሉም ቦታ ለምን እንደሆነ አላውቅም ሩታን ትጠምዷታላችሁ እንዴ። እሷም እኮ እንደነሱ ተስማምታ ነው የምትሰራው፣ እሷም እንደነሱ የምተው ነው። ለምንድን ነው ገለል አድርጋችሁ የምትሰድቧት? እኔ ያደረገችው ነገር ልክ ናት እያልኩ አይደለም። እንደ ባለትዳር ልክ አይደለችም። ትዳሯን ማክበር ለብር ብላ እንትን ማለት አልነበረባትም። ግን ደግሞ መሰደብ የለባትም። የምሬን ነው ምላችሁ። እና ከአብርሽ ነው የምታምሩ፣ ፍቅርና አብርሽ ያምራሉ፣ ከሩታ እንኳንም ቀረችብ ምናምን ምናምን። ማን ነው የሚያምረው? የምሬን ነው ምላችሁ። ከፍቅርና ከአብርሽ፣ ከሩታና ከአብርሽ የሚያምረው ማን ነው? ሩታና አብርሽ ናቸው የሚያምሩት። አያችኋት የምር። እና ልላችሁ የምፈልገው ነገር አንድ ነገር እወቁ። የፍቅርም ደጋፊ ሆናችሁ የአብርሽ ብቻ የማንም ደጋፊ ሆናችሁ በ positive ለማየት ነገሩን ሞክሩ። በቃ ድራማ ነው ብላችሁ አምናችሁ ተቀበሉ። ሩታን የማይሆን ነገር አትናገሯት። እኔ የምር አንዳንዴ ታሳዝነኛለች፣ አንዳንዴ ብታናደኝም እንኳን እኔ አልሰድባትም። አታድርጊ ብዬ ልምከራት ወይ በ comment ምናምን እንጂ ማለት ያደረገችው ነገር አሁን ላይ ድራማ ነው እናውቃለን። ነገር ግን ድራማ ቢሆንም እንደዚህ ያክል ማድረግ አልነበረባትም። ነገ ምናልባት ዋጋ ሊያስከፍላት ይችላል። አሁን ከፍቅርና ከአብርሽ ጋር መገናኘታቸው እኔ አላማረኝም። እውነት ለመናገር ይሄንን season መፍቀድ አልነበረባትም ሩታ። ያው እሷ ናት እኮ ለዚህ ያበቃቻቸው፣ ያስታረቀች ሩታ አይደለች እንዴ? ሩታና ፉፉ ናቸው ያስታረቋቸው። በነገራችን ላይ ፉፉም ከትላንትና እያለቀቀሰ ነበር። አሁን ደግሞ ፉፉና ሩታ አንድ ላይ ሆኖ ይመጣሉ። ነገ ደግሞ በፍቅር ቤት አብርሽና ፍቅርን እንጠብቃለን። ከዛ ፉፉና ሩታ በቃ እንደዛ ሆኖ ይጠብቃሉ። ለማንኛውም እኔ ሩታን እንዳሰድቧት ለማለት አክል ነው። እኔ የምሰራውን ነገር ደግፌላት አይደለም፣ ግን እንዳሰድቧት በቃ። እሷም እንደነሱ እኩል ተመካክሮ ነው የሚሰሩት። እነሱ ሁላቸው በሰሩት ነገር ሩታን ብቻ አትስደቧት፣ አትስደቧት። የምር እኔ በተለይ አልፈቅድላችሁም፣ እኔ ማለት ነው ስለመወዳት ፍቅርም ትመችኛለች የማልዋሻው ነገር ግን እንደዚህ አታድርጉ። የዛሬ ቪዲዮ በዚህ ቋጭ ያለው። Bye bye። አሰላሙ አለይኩም ወረህመቱላሂ ወበረካቱ።